So ኤርሚያስ አመልጋ ለመቄዶንያ እንዴት ነው ለቀቅሽ እንዴ?
ለመቄዶንያ ያሰብኩት በሙያዬ የመቄዶንያን ህንፃ እሱን ጨርሶ ለማስረከብ ነው። አንተስ ብር ሰጠህ እንዴ?
ምን እያልክ ነው ኤርሚያስ? እንዴ ምድረ ፍንዳታ እያለፈ ያለው በእኔ እርዳታ አይደለም እንዴ? ትምህርት ሚኒስቴር እኮ ራሱን የቻለ የበሬ መቄዶንያ እኮ ነው። ምን ማለት ነው? በእኔ እርዳታ አይደለም እንዴ የምልህ ተማሪው እያለፈ ያለው እንዴ? እዚህ ጋር ደግሞ በዚህ ተማሪውን እንዲያልፉ ተማሪውን ማን ነው ፈተናውን እያቀለልኩ እየሰራው እንዴ? ደግሞ አሁንም ሌላ እርዳታ ትለኛለህ እንዴ? So አንተ ግን ያው ብር አትቀበልም አይደል? ያው በነፃ ነው።
ልክ ነህ። ብር አልቀበልም። ለሰራሁበት ግን በዶላር ነው ቻርጅ የማደርገው።
ለገንዘብ ያላችሁ ፍቅር ማለት ነው በጣም ነው የሚገርመው ማለት ነው። እኔ ግን ማለት ነው የእግዚአብሔር ሰው ማለት ነው ምንድን ነው ያልኩት ቢንያሚን ማለት ነው፣ እኔ ምንም ነገር ከአንተ አልፈልግም ማለት ነው። እኔ የሚፈልገው እናንተ መርዳት ብቻ ነው ያልኩት ማለት ነው። እነ ሰይፉ ፋንታሁን ማለት ነው ሌሊትና ቀን ተቀላቅሎባቸው ማለት ነው ያን ያህል ከሚደክሙ ማለት ነው እኔ በ24 ሰዓት ውስጥ ማለት ነው ጸሎት ጸልዬ 5 ቢሊዮን እንዲገባ አደርጋለሁ አልኩት ማለት ነው። በጣም ደስ አላቸው ማለት ነው። ከዛ በኋላ ግን ማለት ነው ከ5 ቢሊዮኑ ላይ ለጸሎት አገልግሎት ማለት ነው 20% ብቻ ትገጩኛላችሁ ማለት ነው። በነገራችን ላይ የዳንሳ ነገር ሁል ጊዜ በጣም ደስ የሚለኝ ፊት ለፊት ነው ሁሉንም ነገር የምልህ በጣም ግልጽ ነው የሚናገረው። በቃ ዳንሳ የምትመችኝ ያው ገንዘብ አካባቢ ነው ሁሌ የምትደንሽው፣ በጣም ነው የምትመችኝ።
ዳንስ ስትል እነ ሰይፉ ፋንታሁንም ላይ ቀርቤ ደንስ ብባል መደነስ እችላለሁ። በቀን አንዴ ደግሞ ከበላው float አርግም ካሉኝ float ማድረግ አያቅተኝም።
ሰይፉ ላይ እኔ ቢቀርብ ማለት ነው ሰይፉ ፋንታሁን ላይ ቀርቤ ማለት ነው ብዙ ገንዘብ ባስባስብ ሰይፉ ሳንቲም ይሰጠኛል ማለት ነው። ዳንሳ ገቢ ማሰባሰቢያ እኮ ነው፣ በነፃ እኮ ነው። እንደዛ ከሆነ ማለት ነው እኔም float አደርጋለሁ ማለት ነው። ያንሳፍፈኛል ሰይፉ ማለት ነው።
Ethiopia has a lot of money. Ethiopia just gave Sudan $15 million, and Macedonia has about 400 million Ethiopian birr. So Ethiopia has money tremendously, bigly, and beautifully. So I'm putting on 25% tariff on the Ethiopian injera, ቡና, ቡላ, and ድፎ, ክትፎ, and ዳቦ in the USA.
የአሜሪካ ፕሬዚደንት ማለት ነው ዶናልድ ትራምፕ ማለት ነው እንግሊዘኛ ማለት ነው የእንግሊዘኛ ጸጋ የቋንቋ ጸጋ ስለሌለ ማለት ነው ቋንቋውን ለኔ ብሬ ያስተላልፋለሁ ማለት ነው። ምን እያልክ ነው? ካናዳ ላይ ጨመርክ ታሪፉን ምኑን ታክሱን ምናምን እንዴ ያየው ሀገር ሁሉ ላይ ነው እንዴ አንተ በቃ የምትጨምረው እንዴ? አንተ አሁን በጣም የቅባት ልጅ ነህ እንዴ? ምን አለበት እንደው ካልተቸገርክ እንደው ምን እንደው ካላጣኸው ሳንቲም እንደው please ነው ለመቄዶንያ የሆነ ነገር ብትሰጥ። ይህን ደግሞ ታክሱን ታሪፉ ምናምን እንደው ለብቻው ለይተህ እንደው ልደቱ ላይ ጨምረው።
I guess you're right, Berhanu, because I might go to Macedonia myself after I run this country for another 8 years. Maybe I should tax the African Union tremendously because the African leaders were speaking about having another Adwa 2. And the US, we cannot have another Adwa 2. That's not nice. Because if Africa has another Adwa, they're not going to listen to us. But I enjoyed the African Union Conference. The Africa leaders, Africa's problems, discussing about Africa's problems.
1000 ዓመት በፈረንጆች እርዳታና በአውሮፓ ወይም በአሜሪካ እገዛ ከመኖር አንድ ቀን እንደ አፍሪካዊ መኖር።
ኤርሚያስ አመልጋ የምልህ አሁን እዚህ ጋር ያነሳኸው ነጥብ የምልህ በጣም የሚገርም ነጥብ ነው። So 1000 ዓመት ምልህ እንደ በዚህ በ white supremacy structure ስር እየኖርክ ምልህ በ IMF በምኑ በዚህ በ World Bank ኡ በምልህ በዚህ በ USAID ምልህ እየተረዳህ በቃ የነሱ በታች ሆነ የነሱ ምልህ ሎሌ ሆነ ከመኖር አንድ ቀን እንደ ራስህ ምልህ at the end of the day የሰው ወርቅ አያደምቅ ይባላል እና በራሳችን ብንደምቅ፣ በራሳችን ወርቅ ብንደምቅ ምልህ በጣም ጥሩ ይመስለኛል። በራሳችንም መቆም እንችላለን ብዬ አስባለሁ።
ብሬ ግን ማለት ነው ምን ለማለት ፈልጌ ነው ማለት ነው፣ ያለ እነሱ እርዳታ ማለት ነው እኔ መቆም አይደለም ማለት ነው መቀመጥም አልችልም ማለት ነው።
Dansa, Dansa, you're not gonna dance with the US money anymore, okay? Maybe if I ever get old, and that's a big if, I should build my Trump Plaza in Gaza. Trump Plaza in Gaza, and go to Macedonia and use my money from the Trump Plaza in Gaza for Macedonia to feed me.
ትራምፕ ምን እያሉ ነው እዚህ ጋር? ጋዛ ላይ ትራምፕ ፕላዛቸውን ከሰሩ በኋላ በዛ ፕላዛ የሚገኘውን ገንዘብ ለመቄዶንያ ሰጣለሁ እያሉ ነው። በጣም ደስ ይላል። ኤርሚያስስ እንደው መጨረሻ ላይ የምጨምረው ነገር አለ?
የመቄዶንያን ህንፃ እንኳን ባልሰራው የፕሬዝደንት ትራምፕን ህንፃ በጋዛ፣ ትራምፕ ፕላዛ በጋዛ መስራት እችላለሁ። የ real estate ልምድ አለኝ። የትራምፕንና የኢላን ማስክን real estate መስራት እችላለሁ። ጋዛ ላይ እንኳን ጦርነት ቢነሳ፣ ሚሳይል ቢተኮስ፣ ኒውክሌር ቢፈነዳ ምንድን ነው ማረገው? አይኔን ወደ ቀኝ ወደ ግራ፣ ወደ ቀኝ ወደ ግራ አረገዋለሁ። 20 ጊዜ ተነፍሳለሁ፣ እኖራለሁ።
የኤርሚያስን ነገር ሲሰማ ማለት ነው እኔ እንኳን ማለት ነው እንደዚህ የጸለይኩ ማለት ነው እውነተኛ ነቢይ ሆኜ ማለት ነው እንደዚህ አይነት ልብ ወለድ ነገር ማለት ነው መስራት አልችልም ማለት ነው። ይሄን ሁላ ነገር አውርቼ ማለት ነው ይሄን ሁላ ነገር ለፍልፌ ማለት ነው ያለ ምንም ክፍያ ሊለያችሁ ነው ማለት ነው። እናንተ ሰዎች ምን እያላችሁ ነው? ምን እያደረጋችሁ ነው? ምንድን ነው የምትሉት? በእናንተ አይነት እኮ ሌላ 5 ቢሊዮን ተዋጥቶ እኮ እንደ መቄዶንያ አይነት በቁም ላበዱ ሰዎች እኮ ሆስፒታል ያስፈልጋል።